ስለዚህ ከተግባባን ሁሉም ነገር ቀላል ይሆናል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬም እናንተን ይጠቅማሉ ያስተምራሉ ብለን ያምንባቸውን ታሪኮች ማጋራታችን እንደቀጠለ ነው። ዛሬም እናንተን የሚያስተምር አንድ ታሪክ አግኝተናል። በባለ ታሪካችን ቤት ተገኝተን የምናካፍላችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ከእኛ ጋር እንድትቆዩ እያሳሰብኩኝ ወደ ባለ ታሪካችን እንሄዳለን። ስላገኘሁሽ በጣም ደስ ብሎኛል። እስቲ ለተመልካቾቻችን ራስሽ የምታስታውቂልን።
እሺ ሰላም፣ እንዴት ናችሁ? ቤተልሔም እባላለሁኝ።
ወይዘሮ ልበል ወይዘሪት?
ወይዘሮ።
እሺ ወይዘሮ ቤተልሔም፣ በዋነኝነት ወደ ቤትሽ የጋበዝሽንን ምክንያት ትገልጭልናለሽ?
እሺ እንግዲህ እናንተን የጋበዝኩበት ዋናው ምክንያቴ ትንሽ ስለ ባለቤቴ አንዳንድ ግራ የገቡኝ ነገሮች አሉ እና በጣም የሆነ አዲስ ነገር ሆኖብኛል የማየው ነገር ምናምን ነው። እሱን ነገር እንድታጣሩልኝ ያው ካየሁት ከእናንተም ገብቼ አይቼ ነበር እና ያው ብዙ ስራዎችን ትሰራላችሁ እንደዚህ አይነት የማጣራት ነገር እንደዚህ በካሜራ ምናምን አይቻለሁ ብዙ የምትለቁትን ነገር እና እሱን ነገር ያው እኔም እንዲጣራልኝ ስለፈለግኩኝ ነው እናንተን የጋበዝኳችሁ ዛሬ ማለት የጠራኋችሁ ማለት ነው።
እናመሰግናለን። ግን ከዛ በፊት ወይዘሮ ቤተልሔም የት ተወለድሽ የት አደግሽ የሚለውን ነገር ብናውቅ ደስ ይለኛል። እስቲ ለተመልካቾቻችን በዝርዝር ብትነግሪልን።
እሺ እኔ ያው እዚሁ ነው አዲስ አበባ ተወልጄ ያደግኩትኝ፣ እዚሁ ነው የተማርኩት። High school ም ዩኒቨርሲቲም እንደ አጋጣሚ እዚሁ ነበር የደረሰኝ እና እዚሁ ነበረ ትውልዴም እድገቴም እዚሁ ነው ያለ።
እሺ ያው በዋነኝነት የጠራሽን ለትዳር ጉዳይሽ ለማማከር ነው እና ከዛ በፊት ግን እስቲ ፍቅረኛ እንዴት ነበረ ያልሽው? ትዳር እንዴት ነበር የተመሰረተው? እሱን ታሪኩን ብትነግሪኝ።
እሺ ባለቤቴ ብሩክ ይባላል። በመጀመሪያ አብረን ነበር high school ላይ አብረን የተማርነው እና የሆነ በቃ just ከማንኛውም classmate ጋር ምናምን እንትን እንደምትለው በጣም እንቀራረብ ነበር ምናምን እና ያው ያ እንትን እያደገ ምናምን መጣ። ዩኒቨርሲቲም እንደ አጋጣሚ ሁለታችንም አንድ ግቢ ደረሰን። ከዛ ያው አንድ ግቢ ስትሆን ደግሞ የሆነ እንትኑ አሪፍ ይሆናል ምናምን ነገር።
አብሮ መምጣት ከትምህርት ቤት ከ high school መምጣት ጥሩ ነገር ነው።
አሪፍ ነው እና ዩኒቨርሲቲ አንድ ላይ ሲደርሰን ምናምን ያው በቃ እንደዚህ ለማጥናት ለምናምን በሚል በደንብ ተግባባን ማለት ነው። እና ያው ግንኙነታችን እየቀጠለ መጣ ምናምን በቃ እንደዛ ወደ ፍቅር ገባን ማለት ነው። እና ከዩኒቨርሲቲ እንደወጣን ብዙም አልቆየንም፣ ወዲያው ነው ወደ ትዳር የገባነው። አሁን 3 አመት ምናምን ሆነን ማለት ነው።
እሺ ያው ስለ ትዳሩ በደንብ በኋላ እናወራለን እና የፍቅረኛሞች ጊዜ በነበራችሁ ወይም ፍቅረኛ በነበራችሁበት ጊዜ የብሩኬ ጸባይ እንዴት ነበረ?
አዎ ማለት በቃ normally just ጓደኛ ስትሆን መጀመሪያ ጓደኛ ሆነህ ወደ ፍቅር ስትገባ አሪፍ ይሆናል እና አሪፍ relation ነበር የነበረን። በቃ ምንም አይነት እንከን የሌለው ነገር ማለት ነው። እና በቃ አሪፍ ግንኙነት ነበረን። አብረን ነው እንትን የምንለው የምናጠናው በቃ አለ አይደል ማንኛውንም ነገር አንድ አካባቢም ላይ ስለነበር high school ም ላይ አብረን ስለነበርን ምናምን ነገር አሪፍ ነበር የነበረን ግንኙነት። እንደዛ ነው።
በጣም አሪፍ። እሺ የትዳርን ጥያቄ ማን ነበር ያቀረበው? ከብሩኬ ወይስ ከአንቺ መጣ?
ያው እሱ ነው፣ ምን ጥያቄ አለው? እሱ ነው፣ ከእሱ ነው የመጣው። ያው በቃ ፍቅረኛሞች ስትሆን ቀጥታ ያው ወደ ትዳር ነው የምትገባው እና ምንም አይነት ሌላ ፕላን አልነበረንም። በቃ እንደዛ ነው እንትን ያልነው።
እሺ ያው ከብሩኬ ጋር ምን ያህል በትዳር ቆያችሁ?
አሁን 3 አመታችንን አከበርን ባለፈው ወር።
ባለፈው ወር። አሁን በዋነኝነት ወደ ጠራሽን ታሪክ እንግባና ምንድን ነው ያጋጠመሽ? ጥሩ ሰው ነው ብለሽኛል። ያው አብራችሁም ስላደጋችሁ ብዙ ነገራችሁ ይግባባል ብዬ አምናለሁ። ምን አጋጥሞሽ ነው የጠራሽ?
ከሆነ ጊዜ በኋላ ማለት ከአንድ ከ3 ወር ጊዜ በኋላ በቃ በጣም ማይሆን ማይሆን ባህሪ እያየሁበት ነው። ከቤት አይወጣም ማለት በቃ ቤት ነው የሚውለው ምናምን ነገር፣ ስራ ማለት እንደ በፊቱ እንትን አይልም።
አይንቀሳቀስም።
አዎ በቃ በፊት አሪፍ ነበር የነበረው፣ እኔም እሱም ስራ ስለነበረን በቃ ግን ማለት እንትን እንደዚህ መደባበር ምናምን ምናምን ከጀመረን 6 ወር ሞላን ማለት በጣም እንደዚህ ነገሩ ምናምን እየባሰ ከመጣ 3 ወር በቃ የስልኩን password ይቀይራል ምናምን ነገር ማለት ነው። እና በቃ የሆነ ሰዓት ግራ ሲገባኝ ቤተሰብ ብዙም ሩቅ ስላልሆኑ በቃ የኔም የእሱም family አደረግንና እንትን እንድንል አደረግን ማለት ነው።
እንደ ምክር እንደ ሽምግልና አይነት ነገር።
አዎ፣ እንደ ሽምግልና፣ አዎ እንደዛ አይነት ነገር አደረግን ቤት ውስጥ።
እሺ።
ግን እዛ ላይ ሲጠየቅ በቃ የማይሆን የማይሆን ነገር ትቀናለች ይላል፣ ትጨቃጨቀኛለች ምናምን በቃ ከምልህ በላይ ማለት ነው ያለው ነገር። ምክንያቱም እኔ ጋር ግን የሌለ ነገር ነው ያ ማለት ነው። ከዛ በጣም ግራ ገባቸው እነሱ እንደውም ቤተሰብ በጣም ግራ ሲገባቸው እስቲ በቃ የስነ ልቦና አማካሪ ምናምን እያችሁ እንዴት እንደዚህ ያህል ጊዜ አብራችሁ ኖራችሁ በቃ ይሄ ነገር ማለት እንዴት ነው ሊሆን የሚችለው ብለው ወደዛ እንትን አደረጉን ማለት ነው።
ስነ አማካሪ።
በቃ ከአቅማቸው በላይ ሆነ እና ማለት ነው። እና እንደውም በቃ ያው እንትን ያላልኩ ብዙ ብዙ ነገሮች አሉ። ያው እንደዚህ በዝርዝር የእለት ከእለቱን መናገር ባላስታውስ ባልችልም ማለት ነው። እና ቆይቷል ማለት እንደዚህ 6 ወር ምናምን ሆኖናል እንዲህ መጀመር ከጀመረው።
መጣላት ከጀመረ አማካሪ ጋር ስትሄዱ እንዴት ነበረ?
አዎ ግን የባሰው 3 ወር ምናምን በኋላ ነው የባሰው።
አማካሪ ጋር ስትሄዱ እንዴት ማለት ያው ቤተሰብ ያልፈታውን ነገር አማካሪ በጥሩ እይታ ነው የሚያየው ከሁለቱም ወገናችሁ ስለማይሆን እንዴት ነው እሱ ጋር የነበረው ነገር ብትነግሪኝ።
አዎ።
አማካሪ ጋር ስትሄዱ እንዴት ሆነ?
ያው አማካሪ ጋር ስንሄድ ደግሞ ማለት ወጣቶች ነን እና የሆነ እንትን አላቸው በቃ ልናወራ ሞከረን እኔ ጋም ያለውን እሱ ጋም ያለውን ችግር እንትን ተባለ ምናምን።
ተጠያየቃችሁ?
አዎ።
እሺ።
አወራን ምናምን ተጠየቅን እና የሆነ ከዛ ወደ ትንሽ እሱም እንትን አለ ወደ መስማማት እንትን ብለን ነበር። ከዛ ደግሞ እንደገና ይመለስበታል ያ ባህሪው ማለት ነው። እና ትንሽ ከባድ ነው የማይሆን የማይሆን ባህሪ ማየት ከባድ ነው በጣም።
እንደው እሺ ከነገርሽኝ አንፃር ያው ያ ነገር ሲፈጠር ወደ ቤት ስትመለሱ ደህና ይሆናል እና ተመልሶ ጠብ ሲፈጠር ቤተሰብ ያሳወቅሽው ነገር የለም ድጋሚ ያው ላንቺም ለእሱም ቤተሰብ?
ኧረ አውቀዋል ሲጀመር አውቀዋል ምክንያቱም ከቤተሰቦቻችን ውጪ ማንም እንትን ሊል አይችልም።
ሊገባበት አይችልም።
አዎ ስለዚህ አውቀዋል already አውቀዋል። ግን በቃ እንደዚህ የሆነ ይመለሳል ነገሩ የሆነ ትንሽ ሰላም ይሆንና ከዛ ይመለሳል። እንደውም ሁላ ትመጣለች ቤት አዎ አማካሪያችን በቃ መጥታ ራሱ እንደዚህ ቁጭ ብለን በቃ እንትን ብለን ምናምን እዛው ጋር የሆነ ሌላ ርዕስ አንስቶ ጭቅጭቅ ይጀምራል ማለት ነው።
አማካሪያችሁ?
ከዛ እኔ እኮ አንቺ እንደዚህ ምናምን እንደውም ምናምን ብሎ በቃ እዛ ሰው ፊት ሳይቀር እንትን ይለኛል የሆነ ያገረጣኛል፣ ይጨቃጨቃል። በቃ ኧረ እባክህ ቢያንስ እሷ ስትወጣ ምናምን እንኳን ስለው ጭራሽ ምንም ነገር ነው የማይረዳኝ። ከዛ ደግሞ በቃ እንደዚህ እሁድ እሁድ ምናምን እሷም እሁድ እኛም እሁድ ስለሚመቸን በቃ ትመጣለች ማለት ነው። ከዛ እሷ እንደውም እንደዛ ካለ በኋላ ከዛ ደግሞ በሌላ በሌላ ቀን ስትመጣ እሷ ስትሆን ደህና የሆነ ከዛ ደግሞ መልሶ ይጀምረዋል ጭቅጭቁን። መልሶ በቃ ሌላ ጭራሽ የዱላ ደረጃ ምናምን ሁላ እንትን ያልንበት ጊዜ አለ ማለት ነው። እና በጣም ግራ ገባኝ። እንዴት ሰው ማለት ወጣቶች ነን አስበኸዋል ቤተሰብ ገብቶ አማካሪ ምናምን ገብቶ ይሄ ነገር አለመፈታቱ በጣም ነው የከበደኝ።
የአማካሪዋ መልስ ምን ነበረ? ማለት እንደዚህ አይነት ነገር ሲፈጠር አሁን ባለሙያ ናትና ለአንቺ ምን አይነት መልስ ነው የምትሰጥሽ የነበረው? እሱን ባውቅ ደስ ይለኛል። ያው ፊታችሁ ስለምትጋጩ።
አዎ። እና እሷ ደህና ነው እኮ እንዴት ነው ምናምን ይኸው እኔ ጋር እኔ እኮ ሳወራው ለብቻው ደህና ነው እንዴት ነው ከአንቺ ጋር የምትጋጩት ምናምን ነገር እና ደህና ይሆናል ታገሺው ምናምን ትሪት አድርጊው ምናምን ትለኛለች። እሺ ብዬ እንደዛ ስል ክብር አይወድለትም ጭራሽ እሱ ማለት ነው። እና እሷ ጋር ደህና ይሆናል አላውቅም ብቻ። ከዛ ደግሞ እኔ ጋር ሲመጣ ከእኔ ጋር ኑሯችን ስንቀጥል ደግሞ በቃ ሌላ ታሪክ ውስጥ እንገባለን ማለት ነው። ያው እንዳልኩህ እሷ ብዙ ልትረዳን ሞክራለች ምናምን በጣም ብዙ ጥራለች ብዙ ነገር አድርጋልናለች ምናምን ግን ምንም አይነት ለውጥ አላየሁም ምንም የሚሻሻል ነገር የለም። ጭራሽማ አንዳንዴ በር ከውስጥ ቆልፎ ቁልፉ እዛ እኔ ልከፍት ስታገል ቁልፉ ከውስጥ ነው ማለት ነው። እና ብደውልም ስልኩ ወይ ዝግ ነው ወይ አይሰራም ምናምን በቃ ተመልሼ እኔ ጓደኛዬ ጋር ምናምን ነገር ቆይቼ ወይ አምሽቼ ምናምን እንትን እላለሁ ወይ እዛው አድራለሁ ማለት ነው። ግራ ሲገባኝ እና ከዛ ምንድነው ምናምን ብዬ ስሄድ እንትን ይላል ወይ በቃ አለ አይደል ወይ አልተመቸኝም እኮ ስራ ሄጄ ቁልፍ እዛው ረስቼበት ምናምን ምናምን አይነት በቃ የማያሳምን እኔም በቃ ደግሞ በዚህም ከመጨቃጨቅ ምናምን ብዬ ተወዋለሁ ማለት ነው። ከዛ ጭራሽ አንዳንዴማ የሆነ ቀን እንደውም እንትን አገኘው፣ ፓንት አገኘው ቤቱን ሳጸዳ ምናምን።
ማለት ያንቺ
እኔ ሲጀመር ፒኪኒ አላደርግም፣ ፒኪኒ ነው ያገኘሁትኝ ማለት ነው። እና በቃ የዛን ቀን የተሰማኝ እንትን ልነግርህ አልችልም። በጣም ከባድ ነበር። አስበኸዋል? ከባድ ነው እና
ትጠይቂው ምን ነበረ ምላሽ ያን ነገር?
የራስሽ ነው ብሎ ሽምጥጥ፣ በቃ የራስሽ ነው እንዴ ሲጀመር እኔ አንቺን እንትን የምትገዢው እንትን የምታደርጊውን ከፍቻ ያለው ምናምን ነገር ብሎ ነው የሚለኝ ማለት ነው። እና የራስሽ ነው ግግም አለብኝ። ኧረ በቃ ሌላ እንትን አላነሳም ምናምን ብዬ ሌላ ጭቅጭቅ ደግሞ ከሚፈጠር ብዬ ጸጥ አልኩትኝ ማለት ነው። እና የራስሽ ነው ይለኛል። የሆነ የሆነ ነገር አገኛለሁ በቃ የራስሽ ነው ምናምን። ከዛ ኤጭ እኔ አሁንስ ይሄ ነገር በቃ ምናምን ብዬ ትቼው በቃ ወይ እወጣለሁ ጓደኞቼ ጋር ምናምን ነገር በቃ እዛ ትቼው ምናምን ረስቼው እገባለሁ። ከዛ የሆነ ጊዜ ደግሞ ከአንድ ወር I think ከአንድ ወር ከ15 ቀን ምናምን ወይ 2 ወር ምናምን ይሆነዋል እንትን አገኘሁኝ ኮት ውስጥ፣ ይሄ የእርግዝና መመርመሪያ አለች እንትኑ HCG test ቷ፣ አዎ።
እሺ፣ ቤት ውስጥ
እሱን አገኘሁኝ ማለት ነው። ከዛ በጣም ነው የደነገጥኩትኝ ማለት ነው።
ምን ያደርግለታል?
ምን አውቃለሁ፣ ከባድ ነው በጣም ማለት ተነጋግረናል። ምክንያቱም የሆነ ስራችን ኑሯችን ማሻሻል አለብን፣ ከዛ በኋላ ነው ልጅ የምንወልደው ብለን እኛ የራሳችን ፕላን አለን። እና ይሄን ነገር እኔ ያልኩህን ታውቃለህ፣ የተነጋገርነውን ነገር ትተህ እንዴት ነው እንዲህ አይነት ነገር ምናምን ጭራሽ በቃ ጭራሽ ሌላ ብጥብጥ አነሳብኝ ማለት ነው። ሌላ እንዴት ያምሻል እንዴ እሱንም ሸመጠጠ። ሲጀመር ይሄ ለአንቺ ካልሆነ ለማን ሊሆን ይችላል ምናምን አይነት ነገር ብሎ ማለት ነው። እና እኔ አሁን ላይ እንደውም የሚሰማኝ በቃ ሌላ ሌላ ህይወት እንደጀመረ ቤት ውስጥ ሌላ ሌላ ነገር ያለው በቃ አለ አይደል ወይ ፀጉር ምናምን ላገኝ እችላለሁ ልብሱ ላይ ምናምን ነገር እና በቃ ሌላ ህይወት እንደጀመረ እና ቤት ውስጥ ሌላ ሰው የሚመጣ ነው እየመሰለኝ ያለው።
እሺ፣ ያው ከነገርሽን አንጻር ያው ብዙ ጥርጣሬ የሚያስነሱ ነገሮች ነግረሽናል እና ያንን ነገር ግን ለማጣራት ያው ከ production team ጋር መመካከር ይኖርብናል።
አዎ።
ያለውን ነገር የምናሳውቅሽ ይሆናል።
እሺ።
እሺ።
አመሰግናለሁ።
ተመልካቾቻችን እንግዲህ ታሪኩ እንደሰማችሁት ከመጀመሪያው ጥሩን ታሪክ ነግራናለች። አሁን ያጋጠማት ነገር ደግሞ ትንሽ ከበድ ያለ ነገር ነው እና እስከ ፕሮግራማችን ፍጻሜ ተከታትላችሁ የሚያጋጥማትን ነገር እንድናይ አሳስባለሁ። ቸር ቆዩ።
ቤቶች እንዴት ናችሁ?
ወይ ሜሪዬ፣
ሰላም ነሽ?
ሰላም ናችሁ?
አለሽ?
ሰላም ነን። ሰላም ነው።
ሰላም ነይ።
እንዴት ናችሁ? ቁጭ በሉ። እሺ። እንዴት ናችሁ? ሁሉ ሰላም?
ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን ሁሉ ሰላም።
እረፍት አሪፍ ነው።
እረፍት አሪፍ ነው። እንዴት ናችሁ እናንተስ?
አለን።
ምን አዲስ ነገር አለ?
ያው ምን ሁሌ አዲስ ነገር እንዳለ ነው። እዚህ ቤት ምን ጠፍቶ ያውቃል ብለሽ።
እውነት ነው። ግን ያው ደስ አዲሱ ነገር ደስ የሚል ነገር እንደሆነ ተስፋ አለን።
ኧረ ከእለት ከእለት አዲስ ነገር ይኖራል። እሱማ
እኮ ያው አዲሱን ነገር ንገሩኛ። እንደሚያስደስት ተስፋ አለኝ መቼም ያው ለውጥ ማየት ስለምፈልግ እኔ።
ሜሪ ምን አለ መሰለሽ፣ ከእለት ተዕለት የሆኑ አዳዲስ ነገሮች እየተፈጠሩ ነው ያሉት። ጭራሽ እኔ አሪፍ ነገር ይፈጠራል፣ አሪፍ የሆነ life እናሳልፋለን ብዬ እያሰብኩኝ ግን ነገሮችን በ negative እየተመለከተችው በቃ ጭራሽ
ምንድን ነው እሱ?
ምንድን ነው እንደዚህ እንድትሆኑ የሚያደርጋችሁ ነገር?
ምንድን ነው እየካድክ ነው? ዛሬም ትክዳለህ። ያገኘሁትን ነገር ልትክዳት ነው?
ምንድን ነው ቤቲ?
ይሄ ያንን እኮ ያመጣሁት እኮ ለእኔና ለአንቺ የሚሆን ነገር እኮ check ለማድረግ ነው።
እስቲ
በቃ እሷ እኮ already ታውቃለች፣ ገበናችንን ሚስጥራችንን ታውቃለች። ለምን ግልጽ አትናገራትም?
ምንድን ነው ነገሩ? እሱ ጋር እንትን ከምትለው ንገሩኝ።
ጭራሽ ኮት ውስጥ ባለፈው እንደዚህ ልብስ ላጥብ ምናምን ነገር ስወጣ ይሄ የእርግዝና እንትን ነገር አገኘው። ከዛ በስርዓት ቁጭ ብለን እናውራበት ብሩክ አልኩት ማለት ነው።
እና ታዲያ ይሄ እኮ ምንድን ነው ታዲያ? ይሄ እኮ normal ነገር ነው።
አይ ምናልባት እኮ
በስርዓት ቁጭ ብለን እናውራበት፣ ይሄ ነገር ከኔ ጋር ተነጋግረን ያደረግነው ነገር ነው ማለት በዚህ ሰዓት ምንም ነገር እንደማይፈጠር እኮ ተነጋግረን ጨርሰናል አይደል?
እኮ ይሄ እኮ ምናልባት እኮ ያው ለአንቺ ለእናንተ በእናንተ ህይወት ዙሪያ ያለውን ነገር እኮ
እሱ ጭራሽ ምንም ነገር እንዳልተፈጠረ ሸመጠጣት ማለት ነው። No ሜሪ፣ እሱ ተነጋግረናል። እሱ ከእንትን በኋላ ነው ማለት የራሳችን ነገር ካለን በኋላ ነው ልጅ የሚመጣው ብዬ ተነጋግረናል።
ልክ ነሽ እኮ።
አሁን ይሄን ነገር ምን አመጣው?
እኮ እሱ ግን እሱ እንደ ፍላጎት ደግሞ ይሄን ነገር ሊያመጣ ይችላል።
ምን ሊያደርገው ምንድን ነው ጥቅሙ? አሁን እሱ እውነት ከሌላ ሰው ጋር ግንኙነት ከሌለው
ለምን እንደዛ ታስቢያለሽ? እኔ እኮ ያልገባኝ እኮ የምታስቢው ነገር
በስርዓት እናውራበት ስለው ጭራሽ ሌላ ታሪክ ብሎ ጭቅጭቅ ይጀምራል ማለት ነው።
ነገር እያወራሽ ታዲያ እንዴት ነው ዝም ብዬ የማዳምጥሽ?
እሷ ፊት እንትን አትበል፣ እንደ ትልቅ ሰው እንደ ትልቅ ሰው እናውራ አይደል ያልኩት?
አይደለም፣ ቆይ እስቲ ቤትዬ፣ ቆይ እስቲ አንዴ ተረጋጊ።
ሜሪ አሁን
ተረጋጊ እስቲ ቤትዬ፣ አንዴ እስቲ ውጪ አንቺ እስቲ እሱን ላዋራው ምንድን ነው?
ለምን እዚሁ ባለውበት አይነግርሽም? ችግር ካለ ማለት ሌላ ግንኙነት ኖሮት ከሆነ ለምን ፊት ለፊት
አሁን በዚህ ሁኔታ ላይ ያላችሁ-
ችግሩ እኮ አንቺ ነሽ፣ አንቺ ነሽ መረዳት ያልቻልሽው።
በዚህ ሁኔታ ውስጥ እያላችሁ ሁለታችሁም ማዳመጥ አልችልም። እስቲ ውጪ፣ ውጪ እስቲ እሱ ረጋ ብሎ
ነገሮችን ለምን በዙሪያ በመጥፎ እንደምትረጂው ምንም አልገባኝም።
የሚነግርሽ ከሆነ እስቲ ጨርሱት። ለአንቺ የሚነግርሽ ከሆነ እስቲ እንግዲህ እናያለን።
እንደውም ከሷ ይልቅ እኮ አንቺ ነበርሽ መረዳት የነበረብሽ። እውነት ሜሪ፣ በጣም በጣም የሚያስጠላ ነገር ነው እየተፈጠረ ያለው።
ምንድን ነው ቆይ? ምን ተፈጥሮ ነው?
ጭራሽ እየባሰባት።
አይ አይደለም፣ አንተ እኮ ረጋ ብለህ እኮ ሁሉንም ነገር ማየት አለብህ አይደል እንዴ?
ይቅርታ፣ ምን እያደረግሽ ነው?
አይደለም አናውራ፣ ምን ችግር አለው?
ቆይ እኔ ስለ ትዳራችን ልታማክሪኝ ነው አይደል የመጣሽው?
እኮ እና ታዲያ ትዳርህ ምን እንደሚያስከፋ አናውቅ፣ ምን ችግር አለው? ይህን ያህል እኮ የሚያበጣብጣችሁን ነገር እኮ ማውራት እንችላለን።
እንችላለን፣ እናወራለን በተረጋጋ ግን በእንደዚህ አይነት መንገድ አይሆንም።
አዋራኝ ታዲያ።
በእንደዚህ አይነት መንገድ አይወራም።
ምን ችግር አለው? ከእሱ ያጣኸውን ነገር እኮ ከኔ ልታገኝ ትችላለህ።
ይኸውልሽ ሜሪ፣ እኔ ቤቲን በጣም ነው የማፈቅራት፣ በጣም ነው የምወዳት።
ከምትጨቃጨቅ እኮ አይደለም።
ምናልባት አለመግባባት ሊያሳስተን ይችላል።
ከእሷ ጋር እየተጨቃጨቅ አይደል? ምንም እኮ እየግባባችሁ አይደለም።
አጋጣሚ ለመጠቀም እየሞከርሽ ነው።
ምን ችግር አለው?
አልገባኝም። ቆይ እሺ፣ ቆይ
እንዴ አትሂድ፣ አትራቅ። ምን ሆነህ ነው? ይሄ ምንም አይሰራም። እኔ እናንተ እናውራ። ይሄ እንደዚህ ከምትጨቃጨቅ እኔ እኮ ደስተኛ አደርግሃለሁ።
እኔ ባለትዳር ነኝ ሜሮን። አንቺ ደግሞ እዚህ ቤት የገባሽው እኔና ሜሮንን ለማስማማት ነው አይደለ?
አውቃለሁ። ባለትዳር እንደሆንክማ ለእኔ አልነግረኝም።
ወይስ ሙያሽን በመጠቀም ምክንያት ፈልገሽ ነው?
ትዳራችሁን እያየህ ሲጀመር እኮ እሷን ብትፈታት ይሻላል። እኔ ደስተኛ አደርግሃለሁ። እውነቴን ነው የምልህ።
እንደዚህ የሚባል ነገር የለም። እባክሽን ስነ ስርዓትሽን ያዢ።
ምንድን ነው የምታደርገው?
ባለትዳር ነኝ።
ባለትዳር ነህ። እሷ የምታደርገውን እያየህ አይደል እንዴ? አንተ እኮ ደስተኛ አይደለችም።
ችግር የለም። የጊዜ ጉዳይ ነው እንጂ ሁሉም ነገር ይስተካከላል። በእንደዚህ አይነት መንገድ ግን ምንም ነገር የለም።
ታዲያ እስከሚስተካከል እኔ እናንተ ምን ችግር አለው እንዴ? ምን ሆነህ ነው?
እባክሽን ሜሮን እንዳስቀየምሽ አትገፋፊ።
ለምን ታስቀየመኛለህ?
ባለትዳር ነኝ።
እኔ እኮ አንተን ደስተኛ ለማድረግ ነው እንዴ።
ደስተኛ መሆን ከፈለኩ ከቤቲ ጋር
ቤቲ እኮ አሁን እኮ እያየሃት ነው። እሷ በአንተ ደስተኛ እየሆነች አይደለም።
በመሀላችን ግን ምን አይነት ችግር እየተፈጠረ እንደሆነ ገብቶሻል?
ችግሩን እንግዲህ እኔ አይደለም ያመጣሁት፣ ግን አንተ ሳይክተር
ግን አንቺ ችግሩን ፈታ ብለሽ ነበር እኛ ጋር የመጣሽው።
ምን ችግር አለና ይሄን እኮ መፍታት ነው። ለምን እጄን ታወርደዋለህ? ለምን አታወራኝም እንዴ? ምን ሆነህ ነው? እኔ እኮ ነገርኩህ ሁሉንም ነገር። ከእሷ ያጣኸውን ነገር ከኔ በቃ ልጅም ከሆነ ችግር የለውም።
ምንድን ነው ከእሷ ያጣሁት ነገር? የጊዜ ጉዳይ ነው እንጂ እኮ እሷ በፕላን ማድረግ ስለፈለገች ነው።
የጊዜ ጊዜ ለምን ይቀጠላል ታዲያ? ለምን ሁሉም አይሆንም ሁሉም ነገር? ተው በእናትህ።
እባክሽ እንደዚህ አይነት ነገር አቁሚ። ይሄ ለትዳሬም ቢሆን ለምንም ነገር ጭራሽ ውርደት ነው።
ኧረ ውርደት አይደለም።
እኔ ትዳሬን የማከብር ሰው ነኝ። እንደዚህ አይነት ነገር አልፈልግም።
እሷ እኮ እየተጨቃጨቀች ነው። እሷ እኮ አሁን ፍቅር እየሰጠች አይደለም።
እባክሽ ተይኝ፣
ለምን ተውካለህ አንተ?
ተይኝ። ባለትዳር ነኝ እኔ።
እንዴ ምን ሆነህ ነው? እንደዚህማ ድርቅ አትበልብኝ። እየተበሳጨ ነው እንዴ? እኔ አንተን ደስተኛ ለማድረግ እንደዚህ እየሆንኩ
እባክሽን ከቤቲ ጋር የሚያታርቀን ነገር ካለሽ ንገሪኝና
እኮ ላስታርቃችሁ እኮ ነው። እኔ ደስተኛ ስትሆን እሷ
በእንደዚህ አይደለም ማስታረቅ የሚቻለው፣ በእንደዚህ አይደለም ማስማማት የሚቻለው። ህጉም ቢሆን እንደዚህ አይደለም የሚያስብለው።
ወይ ስለ ህግ እዚህ ጋር ህግ የሚሰራው
ምክንያቱም ስራሽን በስነ ስርዓት መስራት አለብሽ። እባክሽን ተይኝ።
እየሰራሁ እኮ ነው። አሁንም እኮ እየሰራሁ ነው ያለሁት። ስራ ደግሞ በዚህ መልክ ሲሰራ አሪፍ ነው የሚሆነው።
በጣም የሚያስጠላ ነገር ነው እየተደረገ ያለው ነገር።
እኔ እኮ ደስተኛ ነው ማድረግ አልኩህ። ምንም አያስጠላም።
ከቤቲ በስተቀር ማንም ሰው ደስተኛ ሊያደርገኝ አይችልም።
ቤቲ እኮ አሁን እየተጨቃጨቀች ነው ያለችው። እሷ ተበሳጭታብሃለች።
ለጊዜው ነው፣ ለጊዜው ነው።
ለጊዜውስ ቢሆን ለምን ያገኘውን እድል ታባክነዋለህ?
ለምን አትጠቀምበትም ይሄንን እድል?
አይሆንም፣ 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 አይሆንም። ስራሽን በስነ ስርዓት ስራ፣ ያለበለዚያ ደግሞ መውጣት ትችላለሽ። እዚህ አያስፈልግም።
ምንድን ነው?
እኔ ትዳሬን የማከብር ሰው ነኝ። ቤቴን ከልጅነት ጀምሮ ነው የማፈቅራት የምወዳት። አንድም ቀን cheat አድርጌባት አላውቅም።
እኮ ያው
አንቺ ደግሞ የመጣሽው እዚህ እና ልታስማሚ ነው።
አሁን ጀምራ ታዲያ።
ትዳር አማካሪ ነኝ ብለሽ እኮ ትዳር አፋች ልጅ ሆንሽ ነው ያለሽው።
አይ ላፋታችሁ አይደለም፣ ያው ያለውን ነገር ከኔ ጋር እንድንጨርስ ብዬ ነው እንጂ።
በእንደዚህ አይነት መንገድ ግን ሊሆን አይችልም። አይሆንም።
ለምን አይሆንም?
በዚህ
ይሆናል እንጂ አንተ እንደዚህ መበሳጨት የለብህም እኮ። እኔ እኮ እንዴት ደስተኛ እንደማደርግ ስላልገባህ ነው። ምን ነው?
እንደዚህ አይነት ነገር አይሆንም።
እኔ እኮ ደስ ስላልከኝ ነው።
በእንደዚህ አይነት መንገድ አይሆንም ብያለሁ። በቃ አይሆንም።
Hello፣ ወይ እባክሽ አልተሳካም። አረ በጣም ነው ያከበደው። አዎ ወጣ ጥሎኝ ጭራሽ። በቃ እሺ እንሞክራለን።
ያው እንግዲህ እንዳልኩሽ ከባድ ሆኖብኛል። እኔ ሲጀመር ያው አሁን ራሱ ዛሬ ራሱ ቤት አላደረም። እንግዲህ የሚገርምሽ ማለት ነው።
እስቲ እሱን የማናግረውና ያለውን ነገር ያው እሱ አንቺም እንደዚህ ትይኛለሽ እሱም እንደዚህ ይለኛል። በጣም እየከበዳችሁ ነው ሁለታችሁ ጋር ያለው ነገር ሳየው። ምንም ግን አሁንም ቢሆን እሱ ጋርም ያለውን ችግር ጠይቂው። ያው
ምንም እሱ ሁሌ እንደዋሸ እኮ ሲጀመር ሁሌ እንደዋሸ ነው።
ያው እውነቱን ልክ ነሽ፣ እየዋሸ ነው። ግን እውነቱን የምናገርበትን መንገድ እንፈልጋለን።
መጣ ጠይቂው።
እሺ፣ ሰላም ነው?
እንዴት ነህ?
እንዴት ነህ?
ያው እንግዲህ ጠይቂ። ዛሬ ራሱ የት እንዳደረ
በሰላም ነው። ዛሬ ደግሞ ውጭ አደርክ አለች።
ምን ማለት ነው? እዚህ ቤት ነው ያደረው? አልገባኝም። ቤት
ያማል እንዴ? እኔ እንግዲህ እኔ ቤት ውስጥ ነው ያደርኩት።
ኧረ ተይ እባክሽ ተይ ተይ።
ምን ተፈጥሮ እንዴ?
ምን ዛሬ ለግደኛ ዛሬም አንተ ሁሌ ውሸት ግን አይሰራችም።
ተይ ግን እንደዚህ አይነት አብረን አንዴ ትናንት ያደርነው ማታ እራት በልተን
እኔ መንፈስ ነኝ፣ እኔ መንፈስ ነኝ። ሲጀመር ምን የለሽም ምናምን እያልክ
ማናችሁም ማመን እንዳለብኝም ግራ እያጋባችሁ ነው።
ማታ አንድ ላይ ተዝናንተን እራት በልተን አብረን አንድ ያደርነው።
እንደሚል ስሚው ያማል።
እንግዲህ እኔ ከመጣው ሰዓት ጀምሮ ያው ውጭ እንዳደርክ ነው የነገረችኝ።
ቤቲ ደህና ነሽ ግን?
ጌታ ሆይ አንተ ሁሌ ውሸት ያ ዋሸህ።
አልገባኝም።
ዋሸህ፣ የባለፈው ዋሸህ ሸመጠ ያመሃል እንዴ ሲጀመር እኮ እንግዲህ እሷ እያማከረችን እየመጣች ነው አይደል?
ቆይ እሷ ለምንድን ነው እንደዚህ የምትቀያየሪው? አልገባኝም። ጠዋት ሌሊት አንድ ላይ አደርን። ጠዋት ተነስቼ ወደ ቤተክርስቲያን ሄድኩኝ። ተኝቼ ስለነበረ መቀስቀስ አልፈለኩም አንቺን።
እንግዲህ አሁን ከሁለታችሁ ነው ላጣራ የመጣሁት አይደለ?
እንደውም አብረን እንድንሄድ ፈልጌ ነበር። በዚህ
ምንድን ነው አንተ እኔ ሲጀመር እውነት እኔ እንዲሄድ ፈልገህ ቢሆን ኖሮ
ማታ እራት አንድ ላይ ነው የበላነው። አንድ ላይ ቲቪ አየን፣ አመሸን፣ ተዝናናን።
ኧረ በእናትህ እንዲህ አይን ያወጣው ውሸት አይዋሽም ሲጀመር።
ከዛ በኋላ ደግሞ በቃ ተኛና ጠዋት እኔ ብዙ እንቅልፍ አልወሰደኝም ነበረ።
ምን ነው? አለ አይደል?
አይ ያለውን ነገር በቃ እንጨርስ ማለት
ስለምንድን ነው
ችግር ካለ ለእሷ ንገራት። እኔ ምንም የማውቀው ነገር
እያየሻት ነው አይደል? እሺ በእንደዚህ አይነት መንገድ እንዴት ነው እየተግባባን የምንኖረው?
እኔ እናንተ እንጨርስና ከዛን ያው እሷንም እናናግራለን።
ሰምተሻል? እኔ ሌሊት እዚሁ ነው ያደርኩት።
እኮ ማናገር ካለብን እናግራታለን እሷን።
ቤተክርስቲያን ለምን እንደዚህ የምቀያየር ምንም አልገባኝም።
ለምን እንደምትቀያየር እኮ መጠየቅ ቀላል ነው። ግን አንተ ደግሞ መጠየቁንም አልፈለግክም፣ ማወቁንም አልፈለግክም።
እኔ ለምን ምክንያት እንደዚህ እየሆነች እንደሆነች ማወቅ እፈልጋለሁ። ለምንድን ነው እንደዚህ እየሆነች ያለችው?
ግን አንተ ይሄን ያህል እየተጨቃጨቀች ከእሷ አልለያይ የምትለው?
ለምንድን ነው ባህሪ በጣም ነው የምወዳት። የረጅም ዓመት ጓደኛዬ ናት። የረጅም ዓመት
እሱን እኮ አወቅን፣ ግን ያው ያን ፍቅር አሁን እያገኘኸው አይደለም። በዛ ላይ ደግሞ አንተ ፍቅር ያስፈልግሃል።
ሜሮን፣ እንደዚህ አይነት ነገር በተደጋጋሚ እየተፈጠረ ነው ያለው።
እኮ ለምን ታዲያ?
ቆይ አንቺ እኔ የምትወጂኝ ከሆነ ትዳራችን እንዳይፈርስ ከፈለግሽ ለምንድን ነው ከእሷ ጋር ይበልጥ ማታቀራርቢ? ለምንድን ነው መፍትሄዎችን ማትነግሪኝ?
አንተንም ወድ ከሆነ ከእሷ ጋር እንድትለያይ ነው እንጂ የማደርገው።
አሁን ገባኝ፣ አሁን ገባኝ። አሁን ገና ነገሩ ግልጽ ሆነልኝ። እስከ ዛሬ አንቺ ነሽ ነበርሽ።
እኔ ምንም አላደረኩም፣ ግን
አንቺ ነበርሽ ይሄን ሁላ ስታደርጊ ነበር። በአንቺ ምክንያት ነው ከእሷ ጋር እየተጋጨሁ ያለሁት።
ከእሷ ጋር የተጋጨነው በእኔ ምክንያት አይደለም።
አልሽኝ እኮ አሁን አልሽኝ እኮ።
እንደዛ አይደለም ያልኩት፣ ግን ይሄን እድል መጠቀም መቻል አለብኝ።
ወይኔ ወይኔ። ይህን ግን ታውቃለች እሷ?
አታውቅም።
አየሽ፣ በአንቺ ምክንያት ነው፣ በአንቺ ሰይጣናዊ በሆነ ተንኮልሽን እንደዚህ እየተፈጠረ ያለው።
እሷ ታውቃለች። በዛ ላይ እኔ ደግሞ ደስ ትለኛለህ። ለምን እነግራታለሁ ታዲያ?
እኔ እኮ ምን ሆና ነው? ቅድም የማይሆን ነገር እየነገርሽ ጭንቅላቷን እየመረሻት ነበር ማለት ነው።
ምንም አላልኳትም። እኔ ግን ደግሞ ያው የምትጠራጠረው ነገር አለ። ያው ከእሱ ያጣኸውን ደግሞ ከእኔ ታገኛለህ። ምን ችግር አለው?
እንደዚህ የሚባል ነገር የለም። እንደዚህ አይነት ነገር የለም። እውነቱን ትናገሪያለሽ።
አዎ እነግርሃለሁ። ምን ችግር አለው?
አንቺ አውቀሽ አንቺ ምን አይነት የተመታ ሰው ነሽ?
እውነት አንተ እኮ በጣም ደስ ስለምትለኝ ታውቃለህ።
ሰምኛለሽ፣ እኔ ቤቲን በጣም ነው የማፈቅራት፣ በጣም ነው የምወዳት። ካስፈለገ ልገልሽ እችላለሁ። እሺ፣ ከዚህ በኋላ በመሀላችን ያለውን የፈጠርሽውን ነገር እያንዳንዷን ነገር ታስተካክያለሽ፣
ይስተካከላል፣ ችግር የለውም።
ታስተካክያለሽ አንድ በአንድ።
እንዲስተካከል ትፈልጋለህ? እኔን አዳምጠኝ። እሷን ማግኘት እኮ እንደ በፊቱ አይነቱን ፍቅር ማግኘት ከባድ ነው። ከዛ በፊት ግን እኔን ደስተኛ ማድረግ መቻል አለብህ። በዚህ ከተግባባን ሁሉም ነገር ቀላል ይሆናል። እንደዚህ ደስተኛ እንደምታደርግ እኮ ስለማውቅ ነው መጀመሪያ። ጥሩ ጊዜ እንደምናሳልፍ አምናለሁ። እና በቃ እንግባ። እንደምንደግመው ተስፋ አደርጋለሁ።
ቤቲ ቤቲሻ ምን ምን
አስተውለሃል ብሩኬ፣ ይሄ ነገር የት እየሄደ እንዳለ?
ምን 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 እየተፈጠረ
አስበኋል? ቤቱ እየው እስኪ ይሄ ቲቪ እንኳን ከተከፈተ ስንት ጊዜ
ምን ችግር አለ ታዲያ? እከፍትልሻለሁ እንጂ
ና እባክህ ና፣ እሱን አሁን አልፈልግም። ና ና ና ቁጭ በልና እስኪ እናውራ።
ምንድን ነው?
ቁጭ በል። ምንድን ነው? ምን ማለት ነው?
እሺ የፈለግሽውን ነገር አድርግልሽ ንገሪኝ። ቴሌቪዥን ነው ቀላል።
ምንድን ነው ግን? ምን እየሆነ ነው ማለት ምንድን ነው እሱ? ምንድን ነው? በየቀኑ እኔ ስላንተ አዲስ ነገር ነው የማየው። ምንድን ነው ብሩኬ?
እሺ ያው ደስተኛ ነሽ፣ አንቺም ደስተኛ ነሽ አይደል?
በቃ
ቅር ያለሽ ነገር ካለ ንገሪኝ። ምን እሺ፣ ምን ላድርግልሽ?
ምንም አልፈልግም። እኔ በቃ ምንም ስልችት ነው ያለኝ። በቃ
ቁርስ በላሽ? ችግር የለውም። ያቺ የተለመደውን ጥብስ ይዣት እመጣለሁ።
አልፈልግም። ምን ያደርግልኛል? እኔ ሰላም ሳልሆን የምበላው ይወርድልኛል።
ምን ልሁንልሽ?
ምንም አልፈልግም። ዞር በልኝ፣ ዞር በልኝ፣ ከሌለ ዞር በል አትንካኝ። እንደውም እንድነካኝ እራሱ አልፈልግም።
እሺ ምን ያው ምን አድርጌ ነው ያጠፋሁት ነገር አለ? እሺ
ምንድን ነው? ምን ሁሌ እንዳጠፋህ እንዴ? ምንድን ነው እሱ? ምን አላጠፋሁም። ምን ልሸመጥጥ ነው ሁሌ? አንተ አይሰለችህም ግን ሁሌ?
እሺ በቃ ይቅርታ፣ በቃ እሺ ይቅርታ።
ያስጠላል እኮ
ያው የሰው ልጅ ያጠፋል፣ የታወቀ ነገር ነው። እኔም አጥፍቼ ሊሆን ይችላል በስህተት።
ምንድን ነው ጭራሽ
ምን ያጠፋሁት ነገር አለ ግን? እስኪ ንገሪኝ።
እንደው ምንም በቃ ዞር በልልኝ በእናትህ። ከአንተ ጋር መኖሩ ላሰልችቶኛል። አልፌ ልሂድበት በቃ።
እሺ ልትሄጂ ነው?
ምንም አልፈልግም። በቃ ርካሽ ነው አንተ ሲጀመር። ዞር በል ዞር በልልኝ።
ማለት ለምን እንደሱ አልሽኝ?
ምን ነው?
ቆይ አይ ለምን እንደሱ አልሽኝ? ምን ይሄን ያህል ምን እንደዚህ የሚያስብል ነገር ምን አጥፍቼ?
በቃ ተነስ፣ እሺ አሁን ተነስ። በቃ ሰው እንትን እንዳይለን ተነስ።
ኧረ ተይ ቤቲ፣
ተነስና ቁጭ በል በቃ እሺ።
ትዳር የተገነባውን ነገር እሺ ቆይ ምን አድርጌ ንገሪኝ።
ዞር በልልኝ በቃ እኔ በቅቶኛል፣ ሰልችቶኛል። ከአንተ ጋር መኖር አይገባም እንዴ?
እኮ ንገሪኝና ነገሩን
ምንድን ነው? ምን እያወቀው ምኑን ነው የምነግርህ? ቆይ ምን ይነገርሃል? እያወቀው ምኑን ነው የምነግርህ?
እሺ እሺ፣ ምን ላድርግልሽ? ውሃ ላምጣ? ትንሽ ተረጋግተሽ ትናደጃለሽ። ይሄ እኮ ምንም የሚያናድድ ነገር ግን የሚያናድደው ነገር የሰማሽው ነገር ካለ ንገሪኝ እና ቁጭ ብለን እናውራ። በቃ እንደ ባለ ትዳር ቁጭ ብለን እናውራ። ምንድን ነው
ምንድን ነው? ምን እያወቀው ለምን ትጠይቀኛለህ?
የተፈጠረ ነገር እሺ፣ ምንድን ነው የማውቀው?
ስለ ራስህ ታውቃለህ?
ምንድን ነው እኔ የማውቀው አንቺን ለዘላለም እንደምወድሽ ነው።
ለምንድን ነው የምትጠይቀኝ?
በቃ ሌላ ምንም የማውቀው ነገር የለም።
ውሸት። ምንም አይነት እንደዛ የሚባል ነገር የለም።
እንዴ ለምን እንደዛ? እሺ ስንጋባ እኮ ተማምለን ተማምለን ነው አይገባም። ለምንድን ነው እንደዚህ እየሆንሽ ያለሽው?
እኔ በጣም ነው የሰለቸኝ። በቃ እዚህ ቤት ውስጥ የሆነ
አትወጂኝም? እኔ እኮ በጣም ነው የምወድሽ። እሺ ያን እንደምትወጂኝ ፍቅርሽን የቀነሰብሽ ነገር ምንድን ነው?
እያወቀው ለምን ሁሌ እያወቀው ለምን ትጨቀጭቀኛለህ?
ፍቅር። ማሳጅ ልስጥሽ? እሺ?
አልፈልግም። በቃ እንዴ አትንካኝ። እኔ በጣም ነው የሰለቸኝ ያስጠላኝ፣ ሁሉም ነገር ሁሉም ነገር ነው ያስጠላኝ።
እኔ ምንም አልገባኝም። ማለት የሆነ የሰማሽው ነገር አለ ወይስ ምን
ምንድን ነው የምትነግረኝ ነገር አለ? ከሌላ ሰው ከምሰማው እኮ መስማት የምፈልገውን ነገር ለምን አንተ አትነግረኝም?
እሺ ምን ሰማሽ? ከሌላ ሰው የሰማሽው ነገር?
ምን እኮ አሁን አንተ ምን ውስጥ ጥርጣሬ ወይ ራስህ የማታምነው ነገር ካለ ለምን ራስህ ለምን አትነግረኝም?
እኔማ እንዴት ይኖራል? እንዴት ይኖራል?
ለምን ሌላ ሰው እንዲነግረኝ ለምን ትጠብቃለህ? ራስህ አትነግረኝም?
አይ ምናልባት የሰማሽ ነገር ካለ ያስከፋሽ ነገር ካለ እንድትነግሪኝ መድኃኒቱን ለመፍጠር ማለት ነው። ወይስ አርግዘሻል? እርግዝና ነው?
በቃ ተወኝ፣ በቃ ሰልችት ብሎኛል።
ነዋ።
ሁሉም ነገር ሰልችቶኛል።
እንደዛ ከሆነ በጣም ነው ደስ የሚለው። እሺ የት ነው የምትሄጂው? ጠብቂ፣ ብቻሽን አትሂጂ።
ቤቶች ብቻ ነው እንዴ? ምን የተበሳጨ ትመስላለህ?
በጣም ደህና። በአንቺ ምክንያት እኔ በጣም ደህና ነኝ።
ምን ተፈጥሮ ነው? ቁጭ ብለና እናውራ።
ሁሉም ነገር እኮ እንዲህ ነው።
ቁጭ በልና ያው የቀረውን ደግሞ እናውራ። ይስተካከላል።
እንግዲህ አሁን የቀረው ደግሞ እኔ ነኝ። ለእኔ ብጭቅጭቅ ታደርጊ ነው አይደል የመጣሽው?
ቁጭ በልና እናውራ። ምን ሆነህ ነው አንተ?
የምናወራው ነገር ታዲያ
በልና እናውራ። ሁሉም ነገር ይስተካከላል።
ሁሉም ደግሞ በአንቺ ምክንያት
ሁሉንም ነገር እኔ ተው ይስተካከላል አልኩህ እኮ አይደል እንዴ?
ፊቷን ቀዝቅዞ እንዴት
እኮ ይስተካከላል። አንተ ብቻ ያለን ጊዜ ለእኔ ስጠኝ። እንዴት እንደማስተካክለው ነው ያውቃል።
እሺ ባለፈው አስተካክላለሁ፣ ኃላፊነቱን ይወስዳሉ። እሺ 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 ብዬ ተቀበልኩሽ።
ምን ችግር አለው?
ግን ተለወጠ ነገር የለም።
ዛሬ ይስተካከላል፣ ይስተካከላል። በአንድ የሚስተካከል ነገር አለ እንዴ? እናንተ ፍቅር በአንድ ቀን ነው እንዴ እዚህ ደረጃ የደረሰው? አይደለም አይደል?
ጭራሽ ፍቅር
የእናንተ ያው የኔና ያንተ ፍቅርም ቀስ እያለ ይመጣል። ችግር የለም። ከዛ በቅርጽ
ልቤ ለቤት ሰጥቼ አንቺ
አሁን ደግሞ ትቀበላትና ለእኔ ትሰጠኛለህ።
እንዲህ እንደ ቀላል ዕቃ ነው እንዲህ ተቀብዬ የምሰጥሽ?
ለዛ እኮ ነው ጊዜ እየሰጠሁህ ያለሁት።
እኔ ጭንቅላቴ እየፈነዳ ለሰው ማድረጋችን ሳንሳ ነው። እኔ ቤትኛ ለቤት ይጨንቀኛል።
እስቲ በደንብ እኔ ከቤት ምን ያንሳል?
ጥቅም አለሽ አንቺ ለራስሽ ጥቅም ስትይ የኔን ትዳር ገደል ከተትሽው።
የእናንተ ፍቅር መጀመሪያውንም ገደል የገባ ስለሆነ ለምን አፈታትም ፈታትና ከእኔ ጋር እንቀጥል። ለምንድን ነው
እንደዛ የሚባል ነገር ይቻል
ለምን እንደዛ ይሆናል እንጂ በደንብ ነው የሚሆነው። በደንብ ይሆናል።
ይህን ፀጉር ነቃቅለሽ ትጥያለሽ።
አንተ ደስተኛ የሚያደርግህ ከሆነ አደርገዋለሁ።
ደምሰርሽ ሊበጣጠስ ይችላል። ደምሰርሽ ሊበጣጠስ ይችላል። እኔ ልቤን የኔ ፍቅር ደስ ነው።
ደስተኛ ስለምታደርገኝ እኮ ነው።
አንቺ ከኔ ባሰ ሌላ ወንድ ደስተኛ ያደርግሽም እንዴ?
አንተ ነህ በደንብ የምታደርገኝ። ደግሞ በደንብ ብትቀርበኝ አንተም ደስተኛ ትሆንልኛለህ።
እንዴት ነሽ?
ብዙ ነገር አውርተናል።
ያው wow ወደፊት ማስተካከል እንዴት እንደምናስተካክለው ምናምን ያላችሁ ነገር እያወራንበት ነበረ እና አሪፍ ነው።
ቆይ ተጫወቺ እንጂ
እደውልልሻለሁ፣ እደውልልሻለሁ።
ለነገሩ ብዙ ነገር ስላወራን ከመፍትሄ ላይ ለመድረስ ሞክረናል። እስኪ እንግዲህ
እሺ ምን ያለችን ነገር
ያው በትዕግስት መታገል የጊዜ ጉዳይ ነው። የጊዜ ጉዳይ ነው። አንዳንድ የሴቶች ባህሪ ብቸኝነት ከመሆናቸው ነው ምናምን ብላኛለች።
የምን ብቸኛ? እኔ ብቸኛ ሆኜ አውቃለሁ?
ያው ብቸኛ እኔ ማለት ያው ስራ ስለምሄድ ስራ ስውል እዚህ ኢንተርኔት ላይ ስለሆነ ኦንላይን ስለሆነ የምሰራው ምናልባት አንቺን ችላ ብዬ በእንደዛ የሚከሳት ጊዜ አግኝቼ ይችላል።
ደህና ነህ?
ደህና ነኝ፣ ደህና ነኝ።
እንደ ቅድሙ አይደለህም።
ኧረ ደህና ነኝ። ምንድን ነው አልገባኝም። ደህና ነኝ። ምን ሆንኩኝ?
ቁጭ በል እንዴ ና ቁጭ በል እንጂ ወዴት ነህ?
መጣሁ።
ና ቆይ
መጣሁ እናውራ።